ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርት የምንመለከተው የቫይታሚን B12 እጥረት ምልክቶችን ይሆናል። የቫይታሚን B12 እጥረት ምልክቶች ምንድናቸው? የዚህ ቫይታሚን እጥረት በምን መንስኤዎች ሊከሰት ይችላል? እንዲሁም ደግሞ የቫይታሚን B12 እጥረትን እንዴት መከላከል ይቻላል የሚለውን በዚህ ቪዲዮ በስፋት የምንመለከት ይሆናል። በባለፈው ቪዲዮ ስለ ቫይታሚን B12 ጥቅሞች እንዲሁም ደግሞ ምንነት በስፋት ተመልክተን ነበር። በዚህ ቪዲዮ ደግሞ ስለዚህ ቫይታሚን እጥረት የምናይ ይሆናል። ጠቃሚና አስተማሪ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ቫይታሚን B12 ወይም ደግሞ cobalamin ሰውነታችን የሚያስፈልገው ነገር ግን በራሱ መስራት የማይችለው አስፈላጊ የሆነ ቫይታሚን ነው። በተፈጥሮ በእንስሳት ተዋጽኦች ውስጥ ይገኛል። ነገር ግን በ supplement ና በመርፌ መልክም ይሰጣል። ቫይታሚን B12 በሰውነታችን ውስጥ ብዙ ሚናዎች አሉት። የነርቭ ሴሎችን ተግባር ይደግፋል። እናም ለቀይ የደም ሴሎች መመረት እንዲሁም ደግሞ ለ DNA synthesis ያስፈልጋል። ቫይታሚን B12 በብዙ ምግቦች ውስጥ የሚገኝ ቢሆንም ነገር ግን የዚህ ቫይታሚን እጥረት የተለመደና የሚከሰት ነው። ታዲያም ለቫይታሚን B12 እጥረት ተጋላጭ የሚያደርጉ ሁኔታዎች ምንድናቸው የሚለውን ስንመለከት እድሜ እየገፋ ሲሄድ ሰውነታችን ቫይታሚን B12ን ለመምጠጥ ይቸገራል፣ ከምንመገበው ምግብ ማለት ነው። እንዲሁም ደግሞ ክብደት ለመቀነስ ቀዶ ጥገና ካደረጋችሁ ወይም ደግሞ ሌላ ጨጓራን የሚነካ ቀዶ ጥገና ካደረጋችሁ የዚህ ቫይታሚን እጥረት ይከሰትባችኋል። በተጨማሪም ለቫይታሚን B12 ተጋላጭ የሚያደርጉ ሌሎች ሁኔታዎች አሉ። እነዚህ ሁኔታዎች ስንመለከት በምግብ ውስጥ ለምሳሌ ቫይታሚን B12ን አለማግኘት አንዱ ነው። በተፈጥሮ ቫይታሚን B12 ያላቸው ምግቦች የማይመገቡ ወይም ደግሞ በቫይታሚን B12 የበለጸጉ ምግቦችን የማይመገቡ ሰዎች የቫይታሚን B12 እጥረት ሊያጋጥማቸው ይችላል። ሌላው የጨጓራ በሽታ፣ ከአንጀት ጋር የተያያዙ ችግሮች፣ pernicious anemia፣ ይህ ማለት ከባድ የደም ማነስ ሲሆን ሰውነታችን ቫይታሚን B12ን ከምግብ እንዳይወስድ የሚያደርግ የደም ማነስ ነው። ይህ የደም ማነስ ሲከሰት የቫይታሚን B12 እጥረት የሚከሰትብን ይሆናል። ሌላው ደግሞ ትንሹ አንጀትን የሚጎዱ በሽታዎች ወይም ደግሞ ጥገኛ ተውሳኮች ካሉ፣ ከልክ በላይ አልኮል የምንጠጣ ከሆነ፣ ይህ ማለት ሰውነታችን ንጥረ ነገሮችን እንዳይወስድ ወይም ደግሞ በቂ ካሎሪዎችን እንዳንመገብ ሊያደርገን ይችላል፣ አልኮል አብዝተን የምንጠጣ ከሆነ። ሌላው እንደ Graves disease እና lupus ያሉ የበሽታ መከላከል ስርዓት መዛባቶች ወይም ደግሞ በሽታዎች ካሉ፣ የቫይታሚን B12 ለመምጠጥ የሚያስተጓጉል አንዳንድ መድኃኒቶችን የምንወስድ ከሆነ፣ እንዲሁም አትክልት ወይም ደግሞ የ vegan ተመጋቢዎች ከሆንን የቫይታሚን B12 እጥረት ሊከሰትብን ይችላል። በተለይ የ vegan ተመጋቢዎች ወይም ደግሞ አትክልት ተመጋቢዎች ማለት ስጋን፣ ወተትን፣ አይብን እና እንቁላልን ጨምሮ ምንም አይነት የእንስሳት ተዋጽኦችን የማይመገቡ ሰዎች ማለት ነው። ይህ ከሆነ የቫይታሚን B12 እጥረት ሊያጋጥም ይችላል። ይህ ከሆነ የቫይታሚን B12 እጥረት ሊያጋጥም ይችላል። ምክንያቱም ቫይታሚን B12 የሚገኘው በብዛት እናም በዋነኛነት ከእንስሳት ተዋጽኦችና ከእንስሳት ውጤቶች ነው ማለት ነው። ስለዚህም አትክልት ብቻ የምትመገቡ ከሆነ የዚህ ቫይታሚን እጥረት የሚከሰትባችሁ ይሆናል ማለት ነው። የቫይታሚን B12 እጥረት ካለ የደም ማነስ ሊያጋጥም ይችላል። መጠነኛ የሆነ እጥረት ምንም ምልክት ላያመጣ ይችላል። ነገር ግን ሕክምና ካልተደረገለት አሳሳቢ ምልክቶችን ሊያሳይ ይችላል። ታዲያም እነዚህ የቫይታሚን B12 እጥረት ምልክቶች ምንድን ናቸው የሚለውን ስናይ የመጀመሪያው ድካም ነው። የቫይታሚን B12 እጥረት ካለባችሁ ድካም ሊሰማችሁ ይችላል። የሰውነታችን ሴሎች በትክክል እንዲሰሩ ቫይታሚን B12 ያስፈልጋቸዋል። ስለዚህም በቂ ያልሆነ ቫይታሚን B12 የቀይ የደም ሴሎችን ምርት ሊቀንስ ይችላል። ይህም የኦክስጅን አቅርቦትን ይቀንሳል። በተለይም የቫይታሚን B12 እጥረት megaloblastic anemia ን ሊያስከትል ይችላል። ይህ የደም ማነስ የቀይ የደም ሴሎች ቅርጽ እንዲለወጥ የሚያደርግ ነው። በሁለተኛ ደረጃ ደግሞ የቆዳ ቢጫ መሆን ወይም ደግሞ መገርጣት ነው። ልክ እንደ iron ማነስ የቫይታሚን B12 እጥረትም ከደም ማነስ ጋር የተዛመደ ስለሆነ ቆዳችንን ሊያገረጣ ይችላል። የቫይታሚን B12 እጥረት jaundice የተባለውን በሽታ ሊያስከትል ይችላል። ይህም በከፍተኛ የ bilirubin መጠን የተነሳ የቆዳና የአይን ቢጫ ቀለም እንዲይዙ ያደርጋቸዋል። ወይም ደግሞ ቆዳችንና በተለይ ደግሞ አይናችን ቢጫ ቀለም እንዲይዙ የሚያደርጋቸው ይሆናል። ሶስተኛው ደግሞ ራስ ምታት ነው። ራስ ምታት በአዋቂዎችም ሆነ በልጆች ላይ ከቫይታሚን B12 እጥረት ጋር በተገናኘ በብዛት ከሚነገሩ ምልክቶች መካከል አንዱ ነው። እንደ አውሮፓውያን አቆጣጠር በ2019 በ140 ሰዎች ላይ የተደረገ ጥናት ግማሾቹ ማይግሬን ሲኖርባቸው እነዚህ ማይግሬን ያለባቸውም ሰዎች በደማቸው ውስጥ የቫይታሚን B12 መጠን በጣም ያነሰ መሆኑን ጥናቱ አረጋግጧል። ከፍተኛ ቫይታሚን B12 ያላቸው ለማይግሬን የመጋለጥ እድላቸው በ80% ያነሰ ነው። ስለዚህም ራስ ምታት አንዱ የቫይታሚን B12 እጥረት ምልክት ነው ማለት ነው። በአራተኛ ደግሞ ጭንቀትና ድብርት ነው። ቫይታሚን B12 እጥረት ያለባቸው ሰዎች ለድብርት የመጋለጥ እድላቸው ወይም ደግሞ ስሜታቸው የመለዋወጥ እድሉ ከፍተኛ ነው። የቫይታሚን B12 መቀነስ homocysteine የተባለ ሰልፈር ያለው amino acid ከፍ እንዲል ሊያደርግ ይችላል። በዚህም ምክንያት የመደበርና የጭንቀት ስሜት ሊሰማ ይችላል ማለት ነው። በአምስተኛ የጨጓራና የምግብ መፈጨት ችግሮች ይፈጠራሉ። የቫይታሚን B12 እጥረት ተቅማጥ፣ ማቅለሽለሽ፣ የሆድ ድርቀት፣ የሆድ መነፋትና ሌሎች የጨጓራ ችግሮችን ሊያስከትል ይችላል። ይህ በተለይ አዋቂዎችን ማለትም እድሜያቸውን የገፋ ሰዎችና ልጆችን የሚጎዳ ይሆናል። ስድስተኛው ደግሞ የአፍና የምላስ እብጠት ነው። የቫይታሚን B12 እጥረት የምላስና የአፍ እብጠትን ያስከትላል። ይህም glossitis በመባል ይታወቃል። ሰባተኛ የእጅና የእግር መደንዘዝ ነው። የቫይታሚን B12 እጥረት ያለባቸው ሰዎች የእጅና የእግር መደንዘዝ ያጋጥማቸዋል። አንዳንድ ጊዜ የቫይታሚን B12 እጥረት በስኳር ህመም ምክንያት ከሚከሰተው የነርቭ ህመም ጋር ሊመሳሰል ይችላል። የስኳር በሽታ ያለባቸው ሰዎችና metformin የሚወስዱ ሰዎች ለቫይታሚን B12 እጥረት የመጋለጥ እድላቸው ከፍተኛ ነው። ምክንያቱም ይህ መድኃኒት በሰውነት ውስጥ የቫይታሚን B12 መሳብን ሊቀንስ ይችላል። ምን ማለት ነው? ሰውነታችን ከምንመገበው ምግብ ውስጥ ቫይታሚን B12ን በበቂ አቅም መሳብ እንዳይችል ያደርገዋል ማለት ነው። በዚህ ምክንያት metformin የሚወስዱ ሰዎች የቫይታሚን B12 መጠናቸው በየጊዜው እንዲመረመሩ ይመከራል። ከዚህም በተጨማሪ የቫይታሚን B12 እጥረት ምልክቶች የምንላቸው የልብ ምትና የትንፋሽ እጥረት፣ የመደንዘዝ ስሜት፣ የጡንቻ ድክመትና የመራመድ ችግሮች፣ የእይታ መቀነስ፣ እንደ ድብርት፣ የማስታወስ ችሎታ መቀነስና አንዳንድ የባህሪ ለውጦች ናቸው። የቫይታሚን B12 እጥረት በቫይታሚን B12 supplement ሊታከም ይችላል። እጥረቱ የተከሰተባቸው ሰዎች የቫይታሚን B12 መጠናቸው ወደ መደበኛው እስኪመለስ ድረስ መታከም አለባቸው። ማለትም supplement ወይም ደግሞ በመርፌ መልክ ሊሰጣቸው ይገባል ማለት ነው። ታዲያም የቫይታሚን B12 እጥረትን እንዴት መከላከል ይቻላል የሚለውን ስንመለከት እንደ ስጋ፣ ዶሮ፣ አሳ፣ የወተት ተዋጽኦችንና እንቁላልን መመገብ የቫይታሚን B12 እጥረትን ለመከላከል ይረዳል። የእንስሳት ተዋጽኦችን የማትመገቡ ከሆነ ወይም ደግሞ ሰውነታችሁ ንጥረ ነገሮችን እንዳይስብ የሚገድብ የጤና እክል ካለባችሁ ቫይታሚን B12ን ከ multivitamin ወይም ከሌላ supplement ማግኘት ይጠበቅባችኋል። የቫይታሚን B12 supplement ከመውሰዳችሁ በፊት ግን ስለሚያስፈልጋችሁ መጠን ወይም የምትወስዱት ሌላ ማንኛውንም መድኃኒት ካለ በቅድሚያ ለሐኪማችሁ ልታሳውቁ ይገባል። ስለዚህም በከፍተኛ ሁኔታ የዚህን ቫይታሚን እጥረት መከላከል የሚቻለው የእንስሳት ተዋጽኦችንና የእንስሳት ውጤት የሆኑ ምግቦችን በመመገብ ብቻ ነው። ነገር ግን እንዳልኳችሁ አትክልት ተመጋቢ ብቻ ከሆናችሁ ወይም ደግሞ የስጋ ውጤቶችን ማለትም የእንስሳት ውጤቶችን የማትመገቡ ከሆነ ቫይታሚን B12ን ከ supplement ማግኘት ይጠበቅባችኋል ማለት ነው። ስለዚህም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።